እችን ክፍት ቦታ ለምን መጠቀም እንችላለን? ምን ለምሳሌ እንደዚህ ቦታዎች ላይ ቢኖራችሁ፣ ክፍት የሆነ ብቻ somewhere ክፍት የሆነ ነገር ሲኖራችሁ ለመደርደሪያነት እቃ በብዛት ሊኖራችሁ ይችላል። ለምሳሌ ቅመማ ቅመም ሊሆን ይችላል፣ ቡና ሊሆን ይችላል፣ ሳህን ሊሆን ይችላል፣ ሲኒዎች ሊሆኑ ይችላሉ፣ ጀበና ሊሆን ይችላል እና ለማስቀመጫ የሚሆን ቦታ ስለሆነ አሳያችኋለሁ። በምን አይነት መንገድ መደርደሪያ መስራት ይቻላል የሚለውን በቪዲዮ ሰርቼ post አደርግላችኋለሁ። Wow, here we go። በደንብ ትለኩታላችሁ። መጀመሪያ ምን ያክል ስፋት እንዳለው እኔ እንግዲህ የለካሁት ከላይ ወደታች ስታንዳርድ ነው፣ 65 ልክ እንደዚህ ማለት ነው። 65 ሴንቲሜትር ነው ወደ ታች፣ ወደ ጎን ደግሞ እንደ ይዘቱ ማለት ነው የቦታችሁ ክፍተት እንደ ሁኔታው ትለኩታላችሁ። በመጀመሪያ እዚህ ጋራ በር ያስፈልገዋል። እንደዚህ በር ያስፈልገዋል። ከዛ በኋላ መደርደሪያዎች ይመጣሉ። እዚህ ጋር መደርደሪያዎቹን ደግሞ ትለኳቸዋላችሁ በምን ያክል ርቀት የሚለውን ርቀቱን ትለኩና በዛ ርቀት ልክ ትቆርጣላችሁ ማለት ነው። የሚያስፈልጋችሁ እንጨት፣ ሚስማርና መቦርቦሪያ እንዲሁም ደግሞ ፊሸር ነው የሚባለው አይደል? ፊሸር ለምሳሌ እንደዚህ ሚስማር፣ ፊሸር፣ መቦርቦሪያ አንዴ ነው የምትገዙት። ከዛ በኋላ አላችሁ ማለት ነው። እንጨት already እዚህ ጋር አለ። ይህን እንጨት ቆራርጬ መደርደሪያውን እንዴት እንሰራለን የሚለውን እናያለን። የተወሰነ ቆርጫለሁ። ይህን ይመስላል። እንትኑ ይሄ ለበር ነው የቆረጥኩት። እንግዲህ ይሄኛው ከዚህ እስከዚህ 65 ሴንቲሜትር ነው። 65 እንደምታዩት 65 65 ነው። ይችኛዋ ደግሞ በዛው ልክ ነው እንዳልኳችሁ 40 ነው የተቆረጠው። ይሄኛው በደንብ በትክክል መቆረጥ አለበት። በትክክል ሚዛኑን የጠበቀ፣ ውሃ ልኩን የጠበቀ እንትን እንዲኖራችሁ ማለት ነው። ስለዚህ እቺ በኋላ ላይ ትመጣለች፣ እዚህ ጋር ትገጠማለች ማለት ነው። ለበር ሲመታ በር የምትሆነው ማለት ነው። ስለዚህ step by step አሳያችኋለሁ። Here we go. ናቱ best ናቱ። እንደምታዩት እንግዲህ ይሄኛውን በትክክል ነው የቆረጥኩት። እችኛዋንም ከዚች እስከዚች ያለውን እንለካለን። ከዛ እስከ ላይ ያለውን እንለካለን። ከዛ ግድግዳው ላይ በፊሸር እንቦረቡርና በፊሸር እናስረዋለን ማለት ነው። ይሄኛው ለበሩ መያዣ ነው። ለበሩ መያዣ ነው። የሚከፈተው በር በዚህ ልክ እንደዚህ እንዲህ የሚከፈተው በር ይሄኛው ይሄ ማለት ነው። የዚህ ጠርዙ ነው የሚሆነው። እዚህ ላይ ግን በር ይመጣል። የሚቀጥለው ደግሞ ይሄ መደርደሪያ ማስቀመጫውን እዚህ ላይ እለካና ቆርጬ በፊሸር አስራለሁ ማለት ነው። እሱንም እናያለን። በስተመጨረሻ መደርደሪያውን ከመግጠማችሁ ወይ ደግሞ በሩን ከመግጠማችሁ በፊት እንጨቱን በቫርኒሽ ከተቀባ በኋላ፣ ቫርኒሽ ተቀብቶ ነው ከዛ ነጩ ቀለም የሚቀባው። መጀመሪያ ቫርኒሽ ቀብቼዋለሁ። ከዛ ነጩ ቀለም እንደምታዩት ይመሳሰላል፣ ብዙ ልዩነት የለውም። እና ከዛ በኋላ መደርደሪያ ይመጣል። ከዛ በኋላ በሩ ይገጠማል። መጨረሻ finishing ኡን አሳያችኋለሁ።
ከዚህ በመቀጠል የቆረጥናቸውን መደርደሪያዎችን በረድፍ በረድፍ አድርገን እንደረድራቸዋለን። ከዛ በኋላ በሩ ነው የሚቀረው። ጨረስን ማለት ነው። Let's go። መደርደሪያ ያው እንግዲህ በደንብ በከለካችሁትና በትክክል ቆረጣችሁት በትክክል እንደፈለጋችሁት አድርጋችሁ መደርደሪያ መስራት ትችላላችሁ፣ መግጠም ትችላላችሁ። እዚህ ጋር ልክ እንደዚህ ቀለም ይቀራል። ቫርኒሽ ተቀብቷል። ቀለም ነው የሚቀረው፣ ቀለም ይቀባል። ከዛ በኋላ ሙሉ ነጭ ሆነ ማለት ነው። ከፈለጋችሁ ነጭ መቀባት ትችላላችሁ። ከፈለጋችሁ ሌላም ቀለም፣ ግን ያው ነጭ ስለምወድ ነጭ ቀብቼዋለሁ። መቀጠል በሩ ነው የሚቀረው። በሩን ደግሞ አብረን እናያለን። So finally ጨረስን ማለት ነው። ሙሉ ለሙሉ ነጭ ሆነ ማለት ነው። መጨረሻው በሩን እንገጥማለን። ከዛ በኋላ like እንደዚህ መጫወት አለበት። እናያለን። የመጨረሻው የዚህ የመደርደሪያ finishing ይህን ይመስላል። ያው ደርድሬበታለሁ፣ ግን እንዳያችሁት ሁለት ቦታ በመብሳት እንደዚህ አይነት የእጀታ ማበጀት እንችላለን። እችኛው ማግኔት ነች፣ በሩን እንዲይዝልን ይረዳናል ማለት ነው። Finishing ኡ ይሄን ይመስላል። ይህንን ሙያ ከቤታችሁ በመሆን እናንተ መስራት ትችላላችሁ። ወጪ ሳታወጡ ቆርጣችሁ ለክታችሁ ጥሩ መደርደሪያ መስራት ትችላላችሁ። ቦታችሁን ተጠቀሙበት። ክፍት ቦታ ላይ ያላችሁ አንዳንድ ጊዜ እቃ በጣም ብዙ ይበዛብንና ኮተት ሆኖ ይቀመጣል። ግን እንደዚህ አይነት ሳጥን ሰርታችሁ ሁሉንም ውስጥ ደርድራችሁ የምታስቀምጡበት ሰዓት እንትን ይኖረዋል፣ ውበት ይኖረዋል ማለት ነው። ውድ የናቱ ቤስት ናቱ የ YouTube channel የ social media ተከታታዮች በሌላ ቪዲዮ እመጣለሁ። Like፣ subscribe፣ share አድርጉ። በሌላ ቪዲዮ እንገናኝ።